ያ ነገር አልፏል። እንግዲህ ወዳለፈው ነገር ተመልሰው ማዘንም አይገባም። እግዚአብሔር ስላሳለፈው ያው እንደ ሰው ስታስታውሹ ታዝኛለሽ። እና እስቲ አንቺ ባልሽን እንዴት ነው የምትገልጪ?
ባሌ እንደ ወንድምም እንደ ጓደኛም እንደ ባልም አሁን ደግሞ እንደ አባትም ነው እና በጣም ጥሩ ባል ነው ያለኝ። ለቤቱ በጣም ሟች ነው፣ ለልጆቹ ሟች ነው። በጣም ነው የሚንከባከበኝ፣ ቤተሰቡን በጣም ነው የሚንከባከበው። ጥሩ ባል ነው ባሌ።
ሁለተኛ ልጅ አለሽ፣ የ9 ዓመት ልጅ። ከአደጋው ከደረሰ በኋላ ነው የወለድሽው ወይስ በፊት ነው?
ያኔ እሱ 1 አመቱ ነው። 1 አመቱ ነው። አያውቅም ነበረ። ያው ካደገ በኋላ ነው ያየው። እግሬን ያያል፣ ምን ይላል። አሁን ነው ነፍስ ሲያውቅ ምን ሆነሽ ነው ማሬ ምናምን ይለኛል። እንዲህ እንዲህ አደጋ እኮ አጋጥሞኝ ነው አባቴ፣ እንደዚህ ነው፣ አንተ መንገድ ስትሄድ ተጠንቀቅ እሺ፣ መኪና አደጋ እንደዚህ ነው ምናምን ይለዋል። አሁን normal ነው ለሱ በቃ። እና ልጆቼ ከምንም በላይ ጠንካራ ልጆች ሰጥቶኛል እግዚአብሔር እና እኔም ለእነሱ ጥንካሬ ሆኛቸዋለሁ። አሁን በጣም በእኔ በጣም ነው የሚኮሩት። በጣም ደስ ይላቸዋል። ስለ እኔ ሲያወሩ እናታችን እኮ እንዲህ ናት እንዲህ ናት ብለው ሲያወሩ በጣም በኩራት ነው እና ይገርመኛል። ትምህርት ቤት እኮ ጓደኞቻችን ምናምን እንደዚህ አሉ፣ ጠንካራ እናት አለች ካሉኝ እኮ ትምህርት ቤት አይተውሽ እያሉ መጥተው በኩራት ነው የሚነግሩኝ። አኮራሽን እኮ ይሉኛል። እና በእርግጠኝነት ልጆቼ ነገ ምንም አይነት ፈተና ቢገጥማቸው ጠንካራ ሆነው እንደሚያልፉ ለእነሱም ትምህርት ሆኛለሁ።
ያው እንግዲህ ሁለት እግር ያው ተፈጥሮ የሚሰጠን አብዛኞቻችን። ያንን ስናጣ ደግሞ አንድ እግራችንን ስናጣ ደግሞ ገና ብዙ ልምምዶች ሊጠበቁብን ይችላሉ። አንቺ ያንን ልጅ እያሳደግሽ ነው፣ ቤተሰብ አለሽ ምናምን እና እንዴት ነበር እስኪ ተወጣሹ ያንን ሰዓት እንዴት ነበር?
ያንን ሰዓት እግዚአብሔር ይመስገን የኔም የባለቤቴም እናት፣ ትንሹ ልጄ የኔ ባለቤቴ እናት ጋር፣ ትልቁ ልጄ የኔ እናት ጋር ሆነው እኔ ሕክምናዬን ጨረስኩኝ። እዛ ነው ጠንክሪ፣ ስራም ገብቼ ምናምን አንሰጥሽም ጠንክሪ ብለው እነሱ ጋር ነው ሲማሩ የነበረው። አሁን ወደ እኔ ከመጡ አንድ አመታቸው ነው ገና። በቃ ጠንክረሽ ስሪ፣ እናንተ ስራችሁን ስሩ፣ ጠንክሩ በሚል ማለት ነው። እና በዛ ነው ያለፈው። ልጆቼ እነሱ ናቸው የተንከባከቡልኝ ያሳደጉልኝ ማለት ነው። እና የልምምዱ ጉዳይ ልምምዱ የተለያዩ ልምምዶችን ትለማመጃለሽ። ውጭ ላይ ሊያጋጥሙሽ የሚችሉ ኮረብታ ነገር ላይ ትሄጃለሽ፣ የሆነ መሰናክሎችን ታልፊያለሽ፣ ደረጃ ትወጫለሽ፣ ትወርጃለሽ፣ ዳገት ትወጫለሽ፣ ትወርጃለሽ። እንዲህ የሚንቀሳቀስ ድልድይ አይነት ነገር አለ አይደለ? አንዳንድ ርብራብ አይነት ነገር እሱ ላይ መራመድ ህይወትሽ ላይ ሊያጋጥምሽ ውጭ ላይ ሊያጋጥምሽ የሚችሉ ፈተናዎችን ትለማመጃለሽ። ያን ያን ተለማምደሽ እዛው አድረሽ እዛው አካባቢ አልጋ ይዘሽ ተለማምደሽ ስትወጪ ጫማ አይሰጥሽም። ስለዚህ እዛው አካባቢ አድረሽ
ሆስፒታሉ አካባቢ።
አዎ፣ ሆስፒታሉ አካባቢ ቼሻየር ይባላል። አዎ፣ የ prosthetic እንትን ነው። በዚህ አጋጣሚ ቼሻየር ኢትዮጵያን በጣም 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 ማመስገን እፈልጋለሁኝ። በጣም ለዛሬ ስኬቴ መሰረት የነሱ ናቸው ብዬ ነው የማስበው። የእነሱ ውጤት ነው የአሁን የኔ ጥንካሬ እና በጣም አረማመዴን ተጠንቅቄ እንድራመድ እንድበረታ በእውነት ትህትናቸው እኔ የት ነው ማን ነው ኮርሱን የሚሰጣችሁ? በእውነት ሁሉም አገልግሎት ሰጪ ተቋማት እናንተ ጋር መጥተው በቃ customer እንዴት treat መደረግ እንዳለበት ማየት አለበት። በጣም አሰልቺ ነው ይሄ ስራ። ጫማ መስራት ማለት ሰርቶ ያመጣሉ። የሆነ ቦታ ከቆረቆረሽ ቆረቆረ የሚልሽ ነገር ሄዶ አስተካክሎ አምጥቶ አሁንም እስቲ የቱ ጋር ይሰማሻል በቃ ተደጋጋሚ ተሰርቶ በስንት መከራ ነው ልክ የሚመጣልሽ እና ያን ሁሉ ግን አንድ ቀን ፊታቸው ሳይጠቁር በጣም በደስታ አንቺ ለእነሱ ደስታ አንቺ ቆመሽ በትክክል ደስተኛ ሆነሽ ስትራመጂ ማየት ነው እና እዛ ውስጥ ያለው process እነሱን አያሳስባቸውም እና በጣም በጣም በእውነት እድሜ ልኬን የማመሰግናቸው ናቸው እና እንደዛ አድርገው ተጠንቅቀው እንድራመድ አድርገው ዛሬ ላይ እኔ ከእግሬ እኩል ነው የምጠቀመው። በእውነት ረሳለሁኝ artificial ስለመሆኑ። ልብስም የምፈልገውን እለብሳለሁኝ። አረማመዴ የተስተካከለ ነው። ብዙ ሰው ስራመድ አያውቅም። እንዲህ ሚዲያ ላይ ከታወቅኩ ነው እንጂ ብዙ ሰው አብረውኝ እየሰሩ የማያውቁ ብዙ ነበሩ።
እኔም አላወቅኩም፣ ሳይሽ ነበረ።
አዎ፣ እና እንደዚህ ቆሜ እንዲሄድ ከእግዚአብሔር ጋር እነሱ ረድቶኛል። እና ያን ፈተና ህመም አለው፣ ይቆስላል፣ እግርሽ ይደማል፣ ይወጣል፣ አቆይተሽ በጨርቅ አስረሽ እስኪደርቅ ብዙ ፈተናዎች አሉት። ያ ጊዜ ከባድ ጊዜ ነው፣ ግን ነገሽን ታያለሽ። እኔ የማስበው ነገ ቆማ የምትሄደውን ፍሬ እያሰብኩኝ ነበር ምን ለማመደው ህመሙን ቻል እያደረግኩኝ ነገ እኮ ቆሜ እሄዳለሁ፣ ነገ እኮ ወደ ስራ ይመለሳለሁ የሚለው ሳስብ እበረታለሁ። በዛ ፈተና ውስጥ አልፌ ነው እንግዲህ ዛሬ ላይ ቆሜ መሄድ የቻልኩት ከእግዚአብሔር ጋር።
ነው። እዚህ ጋር ያዘው እና እዚህ ጋር ማንሳት ስላለብን ነው አካል ጉዳተኝነት ምን አይነት ከባድ እንደሆነ፣ ሰዎች በአካል ጉዳተኝነታቸው ምክንያት ምን ያህል ከባድ ጊዜ እንደሚያሳልፉ። ያው ዝም ብለሽ አንቺ አሁን ከደረሰብሽ ነገር ተነስተሽ ትረጃዋለሽ። ብዙ ጊዜ ብስጩ ናቸው። ብዙ ጊዜ አካል ጉዳተኞች ቶሎ sensitive ናቸው፣ feel ያደርጋሉ። አንድ ነገር ቶሎ ሰው ካልረዳቸው፣ ካላገዛቸው፣ የሚሄዱበት ቦታ ተገልጋይ ሆነው የሚሄዱበት ቦታ ቶሎ treat ካልተደረጉ እንትን ይላሉ እና ሰዎች በእነሱ ነው የሚፈርዱት። ማለት እኔ ስለምታዘብ ነው። ድሮም እንደዚህ አይደለም። ሰዎች እኛ ሙሉ አካል ይዘን እየሄድን ሰው ግን አካሉ ጎሎ እዛ ጋር እንዴት ምን አይነት ደስታ እንጠብቃለን? ማለት አንዳንድ ጊዜ ሰዎችን በዚህ መንገድ አካል ጉዳተኞችን በደንብ በሚረዳ መልኩ ማስተናገድ እንዳለባቸው ነው። እኔ አይታወቅም። ወደፊት ምንድን ነው ያሉሽ እቅዶች? ምናልባት እኔ ግን እንደው ትንሽ ይቅርታና ሙዚቀኛ ነበርኩ ብለሽኛል። ሰርተሽ ታውቂያለሽ እንደዚህ ሙዚቃ በደንብ?
መድረክ ላይ
የማንን ሙዚቃ ትጫወቺ ነበር?
የአስቴር ከበደ፣ የሀመልማል በዛወርቅ፣ እነ ህብስት ጥሩነህ።
ያውም በጣም ጠንካራ ጠንካራ ድምፅ አላቸው
የቆየ ሙዚቃ በጣም ወደነ ሂሩት በቀለ የድሮ ዘፈኖችን በጣም ወድ ነበር እና እነሱን እሰራ ነበር።
ሰርተሽ ለገበያ ያወጣሽው?
አይ፣ አላወጣሁም። ነጠላ ዜማ እየሰራሁኝ ነበረ። በመሀል የነጠላ ዜማ ጀምሬ almost ወደ ማለቁ ሲደርስ ብቻ ባለመግባባት አቆምን። በዛው ትቼ ወደ ጋዜጠኝነቱ ገባኝ። ከዛ በኋላ አልሞከርኩትም፣ አልተመለስኩበትም።
ጋዜጠኝነት ደግሞ ሱስ ነው።
ሱስ ነው።
ከገባሽ አትወጭበትም። በጣም አስቸጋሪ ሙያ ነው።
እንደዛ ነው። እና
ግን እስኪ ወደፊቱን ደግሞ እናውራ። ወደፊት ምንድን ነው ማድረግ ያቀድሽው? ህልምሽ ምንድን ነው?
ወደፊት ያው እንግዲህ እንደ እግዚአብሔር ፍቃድ ነው። እኛ ሰዎች እናቅዳለን፣ ያው እንኖራለን ብለን ነው የምናቅደው። ከደቂቃ በኋላ ቤታችን ምን እንደሚከሰት አናውቅም። ልክ በእኔ ህይወት እንደተከሰተው ወደዛ ከማለፌ በፊት አሁን ባነሳሽው ሀሳብ ላይ መናገር የምፈልገው ነገር አካል ጉዳተኞችን በተመለከተ ድጋፍ ሊያደርጉላቸው ይገባል ያልሽው፣ እኔ አንድ ማሳሰብ የምፈልገው ወደፊትም በደንብ መስራት የምፈልገው ግንዛቤ ማስጨበጥ ላይ ነው። ሰዎች አካል ጉዳት አንድም በሰው ሰራሽ አንድም በተፈጥሮ ነው የሚደርስ። ሰው ሰራሽ ሁላችንም በትከሻችን ይዘን ነው የምንዞረው፣ አናውቀውም። ልክ እንደኔ የሆነች ሰዓት ላይ ይከሰትብሻል። ስለዚህ ዛሬ ለአካል ጉዳተኛው ብለን ሳይሆን ህንፃ ላይ ለሊፍት መወጣጫ፣ ለዊልቸር መወጣጫ የምናመቻቸው ነግበኔ ነገ እኔ ምን እንደምሆን በምን አውቃለሁ? አንቺ ከደቂቃ በኋላ በህይወትሽ ምን እንደሚከሰት አታውቂም። ዛሬ ህንፃ የሚገነባው ሰው የዊልቸር መወጣጫ ቢያወጣ አለ እንትን ላይ አለ፣ የ construction ህግ ላይ አለ። ያን ነገር ቢያደርግ ነገ እኮ ወይ እሱ ወይ ቤተሰቡ ሊጠቀምበት ይችላል። ይቅር ቤተሰቡ ወገኑ ነው አይደለ? ሌላው ሰው። ስለዚህ ይሄንን ከግምት አስገብቶ መቼም የተለየ ወጪ አይጠይቅም። ያው ግንዛቤ ማጣት ነው ይመስለኛል፣ ማለት ካለመረዳት፣ ስለዚህም ጉዳይ ተነግሮም ስለማያውቅ ሰው ግንዛቤ የለውም። አሁን ባለሀብቱን ብትይ ምኑን ብትይ ሁላችንም እንኖራለን ነው። እኔ ትናንት ይሄን አላስበም ነበረ። ዛሬ በህይወቴ ሲከሰት ነው ማሰብ የጀመርኩት እና በእኛ እስኪደርስ መጠበቅ የለብንም። መተጋገዝ መቻል አለብን። መረዳዳት መቻል አለብን። በየትኛውም አጋጣሚ ሰዎች ምንም ሊያጋጥምሽ ይችላል። ስለዚህ ዛሬ ላይ እኔ ላንቺ የማደርገው ነው ነገ ለኔ የሚከፍለኝ። እኔ ላንቺ መልካም ባደረኩልሽ ቁጥር ነገ ይከፍለኛል። ገብቶሻል? መልካምነት ለራስ ነው የሚባለው ያንን ነው እና ሁሉም ሰው ይሄንን ለፍሬ ወይ ለገሊት ምናምን ብሎ አስቦ ሳይሆን ሰው ሰው ስለሆነ በቃ ይህን ነገር ማድረግ አለብኝ። ነገ እኮ በኔ ነግ በኔ አንልም። ብዙ ጊዜ ይሄ ነው ችግራችን። በየትኛውም ህይወት ነግ በኔ ብሎ ማሰብ ትልቅ ነገር ነው እና ይሄን ነገር ከግምት አስገብተው ህንፃ የሚገነቡም በተለያየ አጋጣሚ አካል ጉዳተኞች የሚያገኙትን የሚያስፈልገውን ድጋፍ ማድረግ አለባቸው ብዬ አስባለሁኝ። አካል ጉዳተኛውን ጠንካራ ሆኖ መውጣት አለበት። ጠባቂ መሆን የለበትም። ቅድም እንዳነሳሁት አካል ሳይሆን ስብዕና ነው ለሰው ልጅ ዋናው። ብዙዎች አሁን እንዳነሳሽው እነ ማርታ አሉ፣ ብዙዎች አሉ ምሳሌ የምናነሳቸው። እነዛ ሰዎች ምናልባት እኮ ዛሬ ዛሬ ላይ እኛ የተመቻቸልን ነገር አለ፣ የተወሰነ ተናግረሽ የሚሆንልሽ ነገር አለ። ባልተመቻቸ ሁኔታ ውስጥ አልፎ ለስኬት የበቁ አሉ። እንደዛም ጠንካራ መሆን መቻል አለብሽ። አንዳንዴ ጠባቂነት ወደኋላ ያስቀርሻልና እና ስብዕና እስካልጎደለ ድረስ የሰው ልጅ ምን ማድረግ ይችላል? ትልቁ ነገር ደግሞ በእውነት በእውነት የምለው በእምነት መጽናት ትልቅ ነገር ነው። በቃ እግዚአብሔር ምንም ነገር ሲያደርግ እሱ ሳያውቅ በህይወት የሚፈጸም ምንም ነገር የለም ብለሽ ካመንሽ ሁሉ ነገር ቀላል ይሆንልሻል። ቁልቁለት ሳይሆን ሜዳ ነው የሚሆንልሽ። ገብቶሻል? ስለዚህ በእግዚአብሔር ላይ ትልቅ ተስፋ ሊያደርጉ ይገባል ብዬ በዚሁ መልእክቴን ማስተላለፍ እፈልጋለሁ። ወደፊት እንግዲህ እንዳልኩሽ እንኖራለን ብለን ነው የምናስበው። እኔ ከዚህ በፊትም ተናግሬዋለሁ። በጋዜጠኝነቱ ነው እኔ ሌላ እንትን አስቤ አላውቅም። በቃ ጋዜጠኛ ነው የምሆነው፣ በቃ ይህንን አሳድጌ እንደዚህ ብዬ ነው የማስበው። ወደ ሙዚቃ መመለሳለሁ ብዬ አላስብም። መመለስ አልፈልግም። እግዚአብሔር ቢፈቅድ እንደውም ብዘምር ደስ ይለኛል። ለእግዚአብሔር ይሄን ላደረገልኝ አምላክ ለክብሩ መገለጫ ብዘምር፣ ለእመቤቴ ክብር መገለጫ ብዘምር ደስ ይለኛል። ፍቃዱ ይሁንና እንጂ ወደ ሙዚቃ እመለሳለሁ የሚል ሀሳብ የለኝም። ከዛ ውጭ ግን እንዳልኩሽ በጋዜጠኝነቱ ነው እሄዳለሁ ስል የነበረ፣ እግዚአብሔር ደግሞ አሁን በህይወቴ ይሄን ነገር አመጣ። ገብቶሻል? በቃ መክሊቴ ይሄ ይሁን እንዴ ብዬ ደግሞ ማሰብ የጀመርኩት አሁን ሰዎችን ማስተማር፣ ብዙ
አነቃቂ
ብዙ ተስፋ የቆረጡ ሰዎች አሉ። በዛች በአንድ የአንቂ አንደበቶች ቪዲዮ ብዙ ሰዎች ተለውጠው ብዙ ሰዎች ደውለውልኝ በአንቺ ብርታት አግኝቻለሁ፣ ትምህርቴን ለመቀጠል ወስኛለሁ፣ ባልገባ ነገር ተስፋ ቆርጬ ነበር ያለኝ አለ። በክራንች መንቀሳቀስ አቅቶኝ ነበር፣ አሁን ግን ክራንች ይዤ ለመንቀሳቀስ ሞክራለሁ ብለው ብዙዎች ደውለውልኛል። እና በጣም ይሄ ነገር ለእኔ ደስታን የሰጠኝ እና በእውነት እግዚአብሔር ይመስገን ነው የሚለው ሰው የኔን ጉዳት አይቶ አስበሻል አንቺ በመጉደልሽ እግዚአብሔር ሲመሰገን እና እኔ ጎድዬ አምላክ የሚከብር ከሆነ ታዲያ ምን ጎደለብኝ እላለሁ። ከዚህ በላይ እኮ ምንም ነገር የለም በእውነት። ስለዚህ በዚህ ነገር ላይ ሰዎችን ማስተማር እፈልጋለሁ፣ ማነቃቃት እፈልጋለሁ።
ደግሞ ጠንካራ አንቂ እንደምትሆኝም እርግጠኛ ነኝ።
እንደ እግዚአብሔር ፍቃድ።
አሁን ምን ላይ ደርሶልሻል? ውድድር ላይ ነሽ?
አዎ፣ ውድድር ላይ ነው። አሁን ሁለተኛ ዙር ላይ ነው። እስከ እንዴት እንደሆነ አላውቅም። እንግዲህ ሁለተኛ ዙር ላይ ነው አሁን ያለው።
ያው በጣም እኔ በጣም እርግጠኛ 100% እርግጠኛ ሆኜ ነው የምነግርሽ ታሸንፊያለሽ።
አዎ፣ እኔ ትልቁ ነገር ማሸነፍ አለማሸነፍ የሚለው ነገር አይደለም። እኔ ሲጀመር መድረኩን ያሰብኩት ውድድር እንዲህ ቀጣይነት ያለው ውድድር አልመሰለኝም ነበረ። ውድድር አንቂ ነገ ምናልባት የነገ አንቂ እናንተ ትሆናላችሁ የሚል ነገር አለው ማስታወቂያው ላይ እና የሆነ ትሰበሰቢና ጥሩ ልምድ ያለው ወይ ጥሩ ያነቃቃል ተብሎ የሚታሰብ ሰው ተመርጦ የተለያየ ቦታ ላይ ሄዶ፣ ዩኒቨርሲቲዎች ላይ ሊሆን ይችላል፣ የተለያየ ላይ ቦታ ሄዶ ሰዎችን የሚያነቃቃ እንጂ እንደ ውድድር መልክ አልመሰለኝም። ለመጀመሪያ ተመርጠሽ የተለያየ ቦታ ሄደሽ ንግግር የምታቀርቢ፣ ሰዎችን የምታነቃቂ ነበር የመሰለኝ። ለምን ከዚህ በፊት ከዚህ አደጋ በፊትም ከአደጋው በኋላም ዩኒቨርሲቲዎች ላይም የተለያየ ቦታም ላይ እየተገኘሁኝ ልምዴን አካፍል ነበር።
ተሰጥኦ አለሽ ማለት ነው።
አዎ፣ ልምዴን አካፍል ነበር እና እንደዛ ነው የመሰለኝ፣ የተለያየ ቦታ ላይ ሄደሽ ልምድን ማካፈል የመሰለኝ እና የመጀመሪያ ዙር ስንወዳደር ይቀጥላል ሲባል ነው የሰማሁት እና ያው
የሚገርም
ዋናው እኔ መልዕክቱ
እድሉ ራሱ ቀላል አይደለም።
አዎ፣ በጣም።
አልነበረም እንደዚህ አይነት ነገር በፊት።
የለም። በኢትዮጵያ ለመጀመሪያ ጊዜ ነው። ትልቅ ሀሳብ ነው። በዚህ አጋጣሚ እሸቱ መለሰ በጣም ጎበዝ ልጅ ነው። በጣም ጠንካራ ልጅ ነው። በእውነት የሚሰራቸው ስራዎች በጣም ጥሩዎች ናቸው። በዚህ አጋጣሚ ላመሰግን እወዳለሁ ስለ idea ው።
በጣም ነው ደስ የሚለው። ያው አንቺ እንግዲህ event organize ታደርጊያለሽ እንዴ? በግልሽ ነው የምትሰሪው?
አዎ፣ አሁን በግሌ ነው የምሰራው። ከጓደኞቼ ጋር ተደራጅተን ወጥተን ሚሎ መልቲሚዲያ ፕሮዳክሽን የሚል ከፍተን እየሰራን ያለ ነው። የተለያዩ ፕሮግራሞችን OBN ላይ የጥያቄና መልስ ውድድር አለን። ዶጋ ዶርጌ ይላል፣ በአፋን ኦሮሞ ነው። እሱን እናዘጋጃለን። የተለያየ ደግሞ ቲቪዎች ላይ የበዓል ፕሮግራምን ምንም እያዘጋጀን እናስተላልፋለን። Documentary፣ ማስታወቂያዎች፣ እንደዚህ አይነት ነገሮችን እንሰራለን።
እዚህ ጋር ያሰመርኩበት ምክንያት ስላለኝ ነው። አንድ ቀን የጋዜጠኞች page አለን እና እዛ ላይ የሰጠሁት ሀሳብ ነበር። መንግስትም መንግስታዊ ተቋማትም ያልሆኑም ትኩረት እንዲያደርጉበት ስለምፈልግ ማለት ነው። ብዙ ጊዜ እንደዚህ ተደራጅተው የሚሰሩ፣ በግልም የሚሰሩ የሚዲያና ኮሚኒኬሽን ተቋማት አሉ እና አብዛኞቹን የማውቃቸው ተዘግተዋል። እና ምክንያቱን ልነግርሽ፣ ምክንያቱ እድሉ አይሰጣቸውም። እድሉን የሚያዘጋጁት መንግስታዊና መንግስታዊ ያልሆኑ ተቋማት ናቸው። ያ እድል የሚሰጠው በብዛት ወይን በሆነ ነገር ለሚታወቁ ሰዎች፣ በሆነ ነገር ብቻ ታዋቂ ለሆኑ ሰዎች ይሰጥና እዚህ ጋር ደግሞ የተፈጠረላቸው ስራ እድል ይዘጋል። ማለት ይሄ በደንብ ትኩረት እንዲያገኝ ስለምፈልግ ነው እዚህ ጋር የምናገረው። ማለት አሁን እናንተ መድረክ መምራት አለ፣ event organize ማድረግ ቀላል ነገር አይደለም እና እድሉ ቢሰጣቸው እንደዚህ ተደራጅተው ለሚሰሩ ልጆች፣ በተለይ ለአካል ጉዳተኞች ቅድሚያ ተሰጥቶ ያላቸውን እውቀት አውጥተው ጠቅመው ቢጠቀሙ የሚል ሀሳብ ስላለ እዚህ ጋር አስምሬ የያዝኩበት እና በዚህ በኩል የገጠምሽ የሚገጥምሽ ችግር አለ?
አዎ አለ። በጣም ችግር አሁን ያነሳሽው ነገር አለ። በእርግጥ የሆነ አንቺ ዛሬ ከታየሽ ስራዎች ወደ አንቺ ነው የሚመጡት እንጂ አዲስ ሰው የማብቃት በየትኛውም የሙያ ዘርፍ አለ። አዲስ ሰው ይፈራል። ግን ሰው ያልተረዳው ነገር ያ የተለመደው ሰው መጀመሪያ ሲጀምር አዲስ እንደነበረ አያስቡትም። ገብቶሻል? ዛሬ አንቺ 10 መድረክ ብትመሪና ፍሬ ዛሬ ገና የመጀመሪያ ቢሆን 10ኛ ለመድረስ ከአንድ ነው የጀመርሽው። ያን ነገር አያስቡም። ሰው ከምን ተነስቶ ምን ላይ ይደርሳል የሚለውን ነገር አለማሰብ ነው። በዛ ላይ እንዳልሽው ነው፣ ተደጋጋሚ ነገር አለ። ግን እኔ እንዲህ የተለየ ብዬ ትኩረት አልሰጥም ለእንዲህ አይነት ነገር። እውነት ለመናገር የምችለውን እሰራለሁኝ። ካልሆነ በቃ እግዚአብሔር ለእኔ አልፈቀደም፣ በቃ ለበጎ ነው የሚል እንትን ውስጤ ስላለ እተዋለሁ። ግን ልክ ነሽ አለ፣ እኔም አውቃለሁኝ። ግን በቃ እግዚአብሔር ለእኔ ቢል ምናልባት እኚህ ሰዎች እኮ ልቦናቸውን አስተካክሎ ለእኔ እንዲሆን ያደርግ ነበር የሚል እምነት ስላለኝ ነው እንጂ በጣም አለ። በጣም የተሰላቸንባቸው ስራዎች አሉ። በጣም ተስፋ የሚያስቆርጡሽ ነገሮች አሉ። በተቋም ደረጃ በብዙ ነገር ተስፋ የሚያስቆርጡሽ ነገሮች አሉ። ግን እግዚአብሔር ይመስገን አንቺ ጉልበቱን እስከሰጠሽ ድረስ እግዚአብሔር ሌላም እድል አለ፣ ምናልባት የኔም ቀን ይመጣ ይሆናል የሚል ነገር ታስቢያለሽ እና አለ። አድካሚ ነው በጣም በእውነት ስፖንሰር መፈለግ። እኔ በነገራችን ላይ የትም ቦታ አያውቁም። የትም ቦታ ሄጄ ስፖንሰርም ስጠይቅ እንዲህ አካል ጉዳተኛ መሆኔ ማንም አያውቅም። አሁን ምናልባት ሚዲያ ላይ ካዩኝ ነው እንጂ አብረውን የሚሰሩ ተቋማት አሉ፣ የመንግስት መንግስታዊ ያልሆኑም አሉ። ብዙዎች እንደውም ለምን አትናገሪም፣ ቢያንስ እኮ በዚህ ነገር ሊረዱሽ ይገባል የሚል ሀሳብ ያቀርቡልኛል ብዙዎች ማለት ነው። እኔ ግን no፣ በስራ ካመኑ ነው እንጂ በዚህ እርዳታ ሊሆን ነው። ገብቶሻል? ሰው በስራሽ አምኖ ሲያደርግልሽ ነው አንቺም confidence የሚሰማሽ እና ያን ነገር አያስታውቅምም አልናገርምም እኔ፣ ገብቶሻል? እና እንደዛ ነው የምሰራው። ግን አንደኛ ፈተናዎችን እወዳለሁኝ። ግን ፈተናን እወዳለሁ ማለት
ጠንካራ ሰው ስለሆንሽ ማለት ነው። የጠንካራ ሰው ምልክት ነው። በነገር
በቃ አዎ፣ በቃ እኔ ከእግዚአብሔር ጋር አያይዛለሁ ብዙ ነገሮችን። ካልሆነ በቃ እግዚአብሔር ለኔ ያላለም ከሆነ ደግሞ በቃ ለኔ ያለው ነው፣ ለኔ ያለው ይመጣል ብዬ ማሰብ አስባለሁ። ግን እንዲህ መሆን የለበትም። ገብቶሻል? አዳዲስ ሰዎች እድል ማግኘት አለባቸው። መሰልቸት የለብሽም። እኔ አሁን በግሌ የተለያዩ መድረኮችን እሰራለሁ፣ መድረክ እመራለሁ በአፋን ኦሮሞ በአማርኛ ማለት ነው። መድረኮችን እሰራለሁ በግሌ። ግን እንደዚህ እንዳልሽው በተቋም ደረጃ ያው ያልሽው ነው የሚሆነው። ያው እግዚአብሔር ያለ ቀን ሁሉ ነገር ይስተካከላል። እኛ እንግዲህ በቻልነው መጠን ተስፋ ሳንቆርጥ ብቃታችንን ለማሳየት እንሮጣለን እንጂ ችግሮች አሉ። በተቋም ደረጃም አሁን ኦቤንም ለተወሰነ ጊዜ አቁመናል። እንዲሁ ችግር አጋጥሞ እዛም ማለት ነው ስራችን የምንቀጥልበት አሰራር ሳይሆን ሲቀር፣ ነገሮች ሲቀያየሩብን፣ አሰራር ፖሊሲዎች ሲቀየሩ አሁን ኦቤን ላይ ያለውን ስራ አቁመናል። አይደለም የውጭውን ልልሽ ፈልጌ ነው እና ግን ያው ተስፋ አንቆርጥም። በዚህም በዚህም በሩ ቢዘጋ እግዚአብሔር ደግሞ በሰፊ የሚከፍተው ሌላ በር ስላለ ያን ተስፋ ማድረግ የተሻለ ነው በሚል ነው እንጂ አለ ችግሩ በጣም። እና በዚህ አጋጣሚ ብትተባበሩ ቆንጆ ነው።
አዎ ተስፋ የመኖራችን እኔም ይሄንን ነው።
አዎ፣ የሰዎችን መታየት ሳይሆን ሰው ይችላል ወይ አይችልም ወይ፣ እስቲ አሰርቼም ልየው ማለትም አንድ ነገር ነው እና ምናልባት እናንተ ያላሰባችሁት የተሻለ ነገር ሊኖር ስለሚችል እስቲ ሞክሩት የሚል መልዕክት አለኝ።
ፍርዬ፣ ያው እንግዲህ እኔ ተመልካቾች በጣም እርግጠኛ ሆኜ የምነግርሽ ነው፣ music እሰራ ነበር፣ ነጠላ ዜማ ጀምሬ ነው ያቆምኩት ምናምን ስትይኝ ነበረ። ሰዎች ለመስማት ይፈልጋሉ በጣም። ለምን እንደዛ አንድ ሙዚቃ እንድትልልሽ አላልሻትም እንደሚሉኝ እርግጠኛ ነኝ። ብዙ ጊዜ ገጥሞኝ ስለሚያውቅ ነው። እና ፕሮግራማችንን ከማጠቃለላችን በፊት አንድ ከሰራሽው ቢሆን ነጠላ ዜማ ወይ ደግሞ ከምትወጃቸው ወይ ደግሞ ባለፍሽበት ከባድ ጊዜ ውስጥ የተጽናናሽባቸው ዝማሬም ሊሆን ይችላል፣ music ም ሊሆን ይችላል። አንድ ብትይልን ደስ ይለኛል።
እሺ፣ ጉንፋን ይዞኛል፣ ግን ይሁን ያው ድምፄ ተነፋነፈን እየሰማሽ ነው። አንድ ከዘፈን አንድ ደግሞ ከመዝሙር ላድርግልሽ። እንግዲህ ዘፈን ቅር እንዳይሰኙ ከዚህ በኋላ አንድ ዘፈን በእርግጥ በእውነት እግዚአብሔር ቢፈቅድልኝ ብዘምር ነው የምወደው፣ ደግሞ የሚያደርግልኛል። እመቤቴን ጠይቂያት የነሳችኝ አንድም ነገር ስለሌለ ታደርጓለች እናቴ ብዬ አምናለሁኝ። የአስቴር ከበደን ብዙ ጊዜ ዘፍነው ነበረ። እሱ
የሚረብሹ ሰዎች አሉ። ከካሜራው ጀርባ
አስቴር እያሉ እየረበሹ ነው ከካሜራ ጀርባ። አማሊሊሊሊሊሊ አማሊሊሊሊሊሊ አማሊሊሊሊ ኦሆይ በከሳች ኦሆይ ከበከበ ኦሆይ መች ካለት ነበር ኦሆይ አርፌ ብቀመጥ ኦሆይ ሲስቅልኝ ስቄ ኦሆይ ያሳየችው ጥርሴ ኦሆይ የዚያ የልጅ መውደድ ኦሆይ ሊያስጥለኝ ነው ልብሴ ኦሆይ መላ ሆዴ አይ መላ ሆዴ ፍቅር ነው ልማዴ እያነጫነጨ ጠዋት ማታ እንቅልፍ የሚነሳኝ ኧረ ሰዎች ምን ይሆን ከቶ አልገባኝም እኔን እስኪያስረዱኝ የሚያብሰለስለኝ በሰመመን ልቤን ነካክቶ መንገድ አተረፈኝ መላካሊዋ ሰዎች በቁም ያሰቃየኝ ፍቅሩን
ምን አለ ብታጨበጭቡላት።
ምነው መሳቃችሁ የኔ ነግ በእናንተ እንደርሱ እንዳላያችሁ በጣም ሆዴ አይ መላ ሆዴ ፍቅር ነው ልማዴ።
በጣም ነው ደስ የሚለው እውነት።
እንግዲህ ከስንት ዓመት ከ10 ዓመት በኋላ ማለት ነው።
የሚገርም ነው እውነት። በጣም ጎበዝ ነሽ።
አስቴር ከበደን በጣም ወዳታለሁ። ለዛ ነው ከውስጥ ያልጠፋችው እንጂ ብዙ ዘፈኖች ረስቻለሁ።
Classic፣ የእሷ እኮ classic የሚባለው አይረሴ አይነት music ስለሆነ ያው ማንም ሰው የትኛውም ትውልድ የሚወደው አይነት ስለሆነ ደስ ይላል።
ውይ በጣም
አንድ ይቀረናል።
ከዝማሬ ምስጋና በመቅደስ ዝማሬ በማለዳ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ፣ ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉም ትጸናለህ። አንተ ግን ያው አንተ ነህ በሁሉም ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ።
በጣም የሚገርም ነው። እግዚአብሔር ለዚህ ክብር ያብቃሽ። በጣም ነው ደስ የሚለው። እግዚአብሔር ይስጥልን። በመጨረሻም እድል ሰጥሻለሁ፣ የፈለግሽውን መልዕክት ማስተላለፍ ትችያለሽ።
እሺ፣ በመጨረሻ ለቤተሰቦቼ፣ ለባለቤቴ ቤተሰብ፣ ለባለቤቴ፣ ለልጆቼ፣ በአቅራቢያ ላሉ የኦቢኤን ከጥበቃ ከጽዳት እስከ ዳይሬክተር ያላችሁ የኦቢኤን ባልደረቦቼ እግዚአብሔር ያክብርልኝ፣ ከክፉ ይሰውራችሁ ማለት እፈልጋለሁ። እንዲሁም በተለያየ አጋጣሚ የሚያውቁኝም የማያውቁኝም በችግሬም በደስታዬም ከጎኔ የነበራችሁ ሁሉ እግዚአብሔር ያክብርልኝ እላለሁኝ። ቼሻየር ኢትዮጵያ በእውነት በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለዚህ ጥንካሬ መሰረት እናንተ ናችሁና አመሰግናለሁ። እመቤቴ ቅድስት ድንግል ማርያም የአምላኬ እናት፣ የኔ እናት፣ ሁሉ ነገሬ በአንቺ ምልጃ ሁሉን ተሻግሬያለሁ እና አመሰግንሻለሁ እመቤቴ። አምላኬ እናቴ ምልጃ ሰምቶ እሱ ስላቆመኝ ለዚህ ክብር ስላበቃኝ ክብርና ምስጋና ለአምላኬ ይሁን።
አሜን አሜን። እኔ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ ብዬ። በነገራችን ላይ የምንገኘው አዳማ ከተማ ነው። በጣም ሙቀት ነው። ክረምት ቢሆንም ሙቀት ነው። ላበላቦን ለዚህ ሊያብረቀረቅ ነው። ፍርዬም በጣም ይህንን ሰዓትሽን ሰተሽኝ፣ እድሉን ሰተሽኝ፣ ያው እንግዲህ ይሄ እድል ማህበራዊ ሚዲያ ለሁሉም ሰው የተመቻቸ እድል ነው። አንቺም በዚህ እድል ትጠቀሚበታለሽ ብዬ ተስፋ አደርጋለሁ። ያልኩሽ ነው። አንደኛው ቢነጥፍ ደግሞ ተስፋ መቁረጥ አያስፈልግም። በዚህኛው በሌላ ጎን መሞከሩ በጣም የተሻለ ነው። አንቺን የመሰለ የተሻለ ነገር ማሳወቅ ማስተማር የሚችል ሰው ወጥቶ ማህበራዊ ሚዲያ ላይ ብዙ ነገር ይሰራል ብዬ ተስፋ አደርጋለሁ። ጠብቅሻለሁ። ፍርዬ በጣም አድርጌ ነው የማመሰግንሽ። ተመልካቾቻችን አዳማ ከተማ ነው የምንገኘው። ከፍርዬ መኖሪያ ቤት ከጋዜጠኛ ፍርዬ ከአነቃቂ ባላንደበቷ ፍርዬ ቤት ነው የምንገኘው። ለዛሬ የነበረን ቆይታ ያበቃል። በሁለት ክፍሎች ነው የምናቀርበው። በደንብ እንድታዳምጡት ሳትሰለቹ በ data የምትከታተሉ ስላላችሁ በሁለት ክፍል አድርገን በተከታታይ እናቀርብላችኋለን። ስለተከታተላችሁ የአዶት እናትን ዩቲዩብ subscribe ስላደረጋችሁ ከልብ አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ የሆኑ። ለነበረን ቆይታ ሁላችሁንም አመሰግናለሁ። ሰላም ሰላም።